እንደምን ሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለሰበካ ጉባኤ ስምሪት ተሳታፊዎች ስልጠና ተሰጠ። ለዝርዝሩ መምህር ማርቆስ ተበቃ።
ይህ ስምሪት በየዓመቱ በመላው አህጉረ ስብከት የሚከናወን ሲሆን በዘንድሮ ዓመት በስምሪቱ ለሚሳተፉ አካላት በጠቅላይ ቤተ ክህነት ጽሕፈት ቤት ጽርሐ ተዋሕዶ የስብከተ ወንጌል አዳራሽ የአሰልጣኞች ስልጠና ተሰጥቷል። ስለ ስልጠናውና ስምሪቱ ሂደት የሰበካ ጉባኤ ማደራጃ መምሪያ ምክትል ኃላፊ ሊቀ መዘምራን ብርሃኑ ጌጡ ማብራሪያ ሰጥተዋል።
ዛሬ የካቲት 1 ቀን የሚካሄደው የሰበካ ጉባኤ አገር አቀፍ ስምሪት በተመለከተ የሚካሄድ መርሃ ግብር ነው። በዚህ መርሃ ግብር ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ስራ አስኪያጅ ብፁዕ አቡነ ያሬድ በዕለቱ ተገኝተው ጉባኤውን በጸሎት ከፍተዋል። ብፁዕ አባታችን አቡነ ማርቆስ የስብከተ ወንጌል ማደራጃ መምሪያ እንዲሁ በመካከላችን ተገኝተው አባታዊ መልእክትና ትምህርት ስለ ስልጠናው ሰጥተዋል። እየተካሄደ ያለው ሀገር አቀፍ የሰበካ ጉባኤ ስምሪትን በተመለከተ የጥቅምቱ ጉባኤ ካለቀበት ዕለት ጀምሮ ለዚህ ጉባኤ ዝግጅት ለማድረግ መምሪያው ብዙ ስራ ሲሰራ ቆይቷል። ስልጠናውም የሚካሄደው በአራት ርዕሰ ጉዳዮች ነው። የመጀመሪያው የማሰልጠኛ ወይም ደግሞ ትምህርት የተሰጠበት ሀገር አቀፍም ትምህርት የሚሰጥበት ለካህናቱም ለምእመናኑም እንዲረዱት የሚደረገው ቃለ ዓዋዲ በተመለከተ ከቃለ ዓዋዲ በፊት ቤተክርስቲያን እንዴት ነበረች፣ ቃለ ዓዋዲ ከተመሰረተ በኋላ የቤተክርስቲያን አስተዳደር ምን ይመስላል፣ የቃለ ዓዋዲው ጠቀሜታ ትናንትና ዛሬ በሚል ጠቅለል ባለ መልኩ በሊቀ ማእምራን ፈንታሁን ሙጬ ሰፊ ትምህርት ተሰጥቶበታል። ይህንንም ሰልጣኞቹ ዛሬ በሁሉም ሀገረ ስብከት በመላው በኢትዮጵያ ባሉት አህጉረ ስብከቶች የሚሰማሩ ልዑካን ይህንን መሰረት አድርገው ሰበካ ጉባኤ በካህናት፣ በምእመናን፣ በወጣቶች እንዲሰርጽ ማድረግ ነው። የሰበካ ጉባኤ ጠቀሜታ፣ የቃለ ዓዋዲው ጠቀሜታ ምን ይመስላል የሚለውን ለማስረጽ የተያዘ ፕሮግራም ነው እየተካሄደ ነው ያለው። ሁለተኛው በቤተ ክርስቲያን ሰላምን በተመለከተ እና የቤተ ክርስቲያን አገልግሎት በተመለከተ ምን ይመስላል በሚለው እነዚህን ሁለት ርዕሰ ጉዳዮች በአንድነት በማጣመር ሰላምን በተመለከተ ስልጠና ይሰጣል። አሁንም ለአሰልጣኞች ስልጠና እየተሰጠ ነው ያለው። ሌላው መንፈሳዊ አገልግሎታችን ነው። መንፈሳዊ አገልግሎታችን እንዴት አድርገን ማገልገል እንዳለብን የሚያስረዳ የተዘጋጀ ጽሑፍ አለ። በተለይ ይህን ጽሑፍ ወደ አሰልጣኞች ይዘው ሄደው ካሰለጠኑ በኋላ እያንዳንዱ ካህን ከተጠቀመበት ለቤተ ክርስቲያን ማስተማሪያ የሚጠቅም በተለይም ለካህናቱ ምእመናንን ንስሐ ልጆቻቸውን ለማስተማር የሚጠቅም ጥሩ የሆነ። ሶስተኛው ርዕስ ስታስቲክ ወይም ደግሞ የሕዝብን መረጃ መያዝ ቆጠራን በተመለከተ ነው። ቆጠራ እርግጥ መንግስት ቤትና ሕዝብ ይቆጥራል። የኛ ደግሞ መረጃ መያዝ ምእመናንን መመዝገብ አያያዙ ምን ይመስላል የሚለውን በገጠሩም በተለይ ስታስቲክ ስንል መዝገበ ሕያዋን፣ መዝገበ ጋብቻ፣ መዝገበ ክርስትና፣ መዝገበ ሙታን እነዚህን የመሳሰሉት ስታስቲካዊ መረጃዎቻችን ናቸው። እነዚህን አጠናክሮ መያዝ። ይህን የሰጡት ደግሞ ዶክተር ታደሰ የሚባሉ የአዲስ አበባ ዩኒቨርሲቲ ስታስቲክ ባለሙያና መምህር ናቸው። ጥሩ አድርገው ነው ያስረዱትና ለአሰልጣኞቹ ጥሩ ትምህርት የተሰጠበት ነው። የመጨረሻው የንብረት አጠባበቅ ነው። ይህንንም ንብረት በምን መግባት መውጣት እንዳለበት፣ ገንዘብ እንዴት መጠቀም እንዳለብን የገንዘብ አያያዝ ጭምር ስልጠና ተሰጥቷል። ስልጠና የሚሰጠው በአንድ ሀገረ ስብከት የሀገረ ስብከቱ ሰራተኞች በሙሉ በሀገረ ስብከቱ ስር ያሉት ወይም በርዕሰ ከተማ ያሉት ካህናት፣ ምእመናን፣ ሰንበት ትምህርት ቤት ተወካዮች በየወረዳው የወረዳ ሊቃነ ካህናትና ተወካዮች በተገኙበት ለ2 ቀን ስልጠና ይሰጣል። ሶስተኛው ቀን ሀገረ ስብከቱ እያከናወነው ያለውን የልማት ስራ ተመዝግቦ በመረጃ hard copy ና soft copy በሆነ መልኩ ወደ ሰበካ ጉባኤ መጥቶ ለሚቀጥለው የጥቅምት ጉባኤ ላይ ቀርቦ በአባቶች በሲኖዶስ ውሳኔ የሚሰጥበት እንዲሆን እየተደረገ ነው ያለው።
ከስልጠናው እና ከስምሪቱ የሚጠበቀው ሲጠቁሙ
ቃለ ዓዋዲው በሁሉም ዘንድ ሰርጾ ስራ ላይ እንዲውል፣ ምእመናን በቃለ ዓዋዲው መሰረት፣ ካህናት በቃለ ዓዋዲው መሰረት፣ ወጣቶችም በቃለ ዓዋዲው መሰረት እንዲመሩና ቤተክርስቲያንን በኢኮኖሚም በመንፈሳዊ አገልግሎትም እንዲያሳድጉ ትልቅ ውጤት ይገኛሉ ብለን ተስፋ እናደርጋለን። ጥላቻን፣ መገዳደልን፣ መገፋፋትን ያስቀራል ብለን ከስልጠናው ውጤት እንጠብቃለን። ሶስተኛው የምናየው ደግሞ በቤተ ክርስቲያናችን ያለው የገንዘብ አያያዝ ብክነት ይገታል ብለን እናስባለን። አራተኛው አሁንም የንብረት አያያዛችን እጅግ ዘመናዊ በሆነ መልኩ ይካሄዳል። ንብረትን በአግባቡ ተጠብቆ ለተፈለገለት ዓላማ እንዲውል ያደርጋል የሚል ውጤት እንጠብቃለን።
አህጉረ ስብከትም አስፈላጊውን ትብብር እንዲያደርጉ አሳስበዋል። ምክትል ኃላፊው
አህጉረ ስብከት የሚጠበቅባቸው የስልጠና ቦታዎችን ለሰልጣኞችም ለአሰልጣኞችም ምቹ በሆነ መልኩ አዘጋጅተው መጠበቅ ነው ከነሱ የሚጠበቀው። ከዚህ ያለው የሚሄደው አካል ተዘጋጅቶ ነው የሚሄደው። ስለዚህ ቅድም የተጠቀሱትን ለስልጠና የተመረጡትን አካላት በጊዜው ጠርቶ ስልጠናው በአግባቡ እንዲካሄድ ጥረት ማድረግ የሀገረ ስብከቱ ስራ ነው የሚሆነው። ይህንን መተባበር አለበት። ሲቀጥል ምናልባት ሁሉም ሀገረ ስብከቶች በተቻለ መጠን የሚሰጠው ስልጠና በቪዲዮ ተቀርጾ ለጠቅላይ ቤተ ክህነት እንዲመጣ ለእነሱም document እንዲቀር፣ ምናልባት ሰው ያልፋል፣ መረጃ በጽሁፍ ያለ ደግሞ ለዘላለም ይወረሳል፣ ለትውልድም ይተላለፋልና አህጉረ ስብከቶችም በዚህ ጥረት ቢያደርጉና ለስልጠናው ምቹ ነገሮችን በማመቻቸት እንዲተባበሩ መልእክት እናስተላልፋለን።
የአዲስ አበባ ሀገረ ስብከት ጽሕፈት ቤት ሁለተኛ አጠቃላይ የሰበካ መንፈሳዊ ጉባኤ በሀገረ ስብከቱ የስብሰባ አዳራሽ አደረገ። ለዝርዝሩ መምህር መዝገቡ ጌታቸው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ሁለተኛ አጠቃላይ የሰበካ መንፈሳዊ ጉባኤውን ጥር 30 እና የካቲት 1 ቀን 2014 ዓ.ም አካሂዷል። ጉባኤው በብፁዕ አቡነ መልከ ጼዴቅ የአዲስ አበባና ጉራጌ ሀገረ ስብከት ሊቀ ጳጳስ ቃለ ቡራኬና የጉባኤ መክፈቻ ንግግር የተጀመረ ሲሆን የሀገረ ስብከቱ የ2013 ዓ.ም የስራ ክንውን ሪፖርት በሀገረ ስብከቱ ዋና ስራ አስኪያጅ ክቡር ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ ቀርበዋል። በጉባኤው ላይ የስራ አመራር ባለሙያ የሆኑት ሊቀ ትጉሃን በድሉ አሰፋ ስለ እቅድና የእቅድ አተገባበር ግምገማ እንዲሁም የሞራል ቴዎሎጂ ተመራማሪ በሆኑት ቀሲስ ዶክተር መዝገቡ ካሳ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አካዳሚክ ፕሬዝዳንት በቅድስት ቤተ ክርስቲያን ላይ የሌሎች ቤተ እምነቶች ተጽዕኖና የቤተ ክርስቲያን አገልጋዮች ዝግጅት በሚሉ አርዕስት ላይ ጥናታዊ ሀሳብ ቀርበው የጉባኤው ተሳታፊዎች ላነሱ ጥያቄም በቂ መልስ ተሰጥቷል።
ይህ የሰበካ ጉባኤ ዓመታዊ ጠቅላላ ጉባኤ ስንጠራ ዓመታዊ የስራ ሪፖርት ብቻ ይሄ የተደረገ ብለን ብቻ የምንሄድበት እንዳልሆነ እንዲታወቅ ነው። አጥቢያዎች ክፍለ ከተማዎችን ሰጥተው ክፍለ ከተማው ወደ ሀገረ ስብከት ተጨምቆ በዋና ስራ አስኪያጅ ተነባ አለቀ። በሌላ መልኩ ግን ወደ አጥቢያዎቹ ስንሄድ ምን አይነት ችግር መፍታት አለብን? ዝውውር፣ ቅጥር፣ እድገት የሚለው ነገር እንዲያበቃ ነው። አሁን ሰው በዝቷል፣ ሰው ደግሞ ጠፍቷል። ሰው በዝቷል፣ ሰው ጠፍቷል።
በቤተ ክርስቲያናችን የአዲስ አበባ ሀገረ ስብከት ሰበካ መንፈሳዊ ጉባኤ፣ ስጋዊ ጉባኤ ሳይሆን መንፈሳዊ ጉባኤ፣ ስጋዊ ስብሰባ ሳይሆን መንፈሳዊ ስብሰባ። ቅዱስ ያዕቆብ ዘስሩግ በቅዳሴው ወኢይኩን ተጋብኦትነ ለከንቱ፣ መሰባሰባችን ለከንቱ እንዳይሆን፣ በብላሽ እንዳይሆን፣ ለማይረባ ለማይጠቅም ሐሳብ እንዳይሆን በሚል አስረግጦ ጸልየዋል፣ አስተምሯል፣ ተርጉሟል፣ አብራርቷል። በእግዚአብሔር ስም የተሰበሰበ ጉባኤ ለከንቱ አይደለም።
ለበጎ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ሐዋርያዊት ናት የምንላት ሐዋርያት አባቶቻችን ስለሰበሰቧት ነው። ሐዋርያት አባቶቻችን ብዙ ዋጋ ከፍለውላታል። እነሱ ድንጋይ ተንተርሰው፣ ጤዛ ልሰው፣ ስጋቸው ተቆራርጠው፣ ደማቸው ተከስክሶ ችን ቤተ ክርስቲያን አጽንተው በአንድነት ይዘው መጥተው ከእኛ ዘመን ደርሳ ዛሬም እኛ ብፁዕ አባታችን አቡነ መልከጼዴቅ የሀገረ ስብከታችን ሊቀ ጳጳስ በመንበሩ መሪነት ይህ ስብሰባ ሲከናወን የዛሬ ዓመት ተጀምሮ ዛሬ ሁለተኛ ዓመት ሆኖ እግዚአብሔር ዘመናትን ጊዜያትን በጊዜ ወራትን በወራት ተክቶ ከዚህ አድርሶ እንዲህ መሰባሰባችን ለዚህ በጎ ነገር ሆነዋልና ይህን ያደረገ እግዚአብሔር ስሙ የተመሰገነ ይሁን።
ሁል ጊዜ በመጀመሪያ ማቀድ አለብን ብለናል። ያቀድነው ምን ያህል ተፈጻሚ ሆነ፣ ምን ያህል ተፈጻሚ ሆነ ብለን መገምገም አለብን። ስንገመግም ያለፈውን ዓመት ወይንም በወዲያኛው ጊዜ ካለው ጋራ ብቻ እያነጻጸርን አይደለም። በዚህ ዓመት ምን እንሰራለን ብለን ነው መጀመሪያ ያቀድነው። ምን እንሰራለን ብለን አቀድን። ምን እንሰራለን ካልነው ምን ያህሉን ሰራን፣ ምን ያህሉ ጎደለን ወይንም አሳክተናል ወይ እያልን መገምገም ነው ማለት ነው። በዋና ዋና ግምገማችን የሚያተኩረው ግብአትን የሚመለከት ነው። አገልግሎቱን ለመስጠት ምን ያህል ግብአት ተጠቅመናል፣ ምን ያህል የሰው ኃይል ተጠቅመናል፣ ምን ያህል ፋይናንስ ተጠቅመናል፣ ምን ያህል መሳሪያዎች ተጠቅመናል፣ ምን ያህል ቁሳቁስ ተጠቅመናል፣ ምን ያህል እንጠቀማለን ብለን አስበን ነበረ፣ እንዳሰብነው ተሳካ ወይ አልተሳካም ወይ ብለን ማለት ነው። ሌላው አገልግሎቱን በተመለከተ እንደዚህ አይነት እንደዚህ አይነት እንደዚህ አይነት እንደዚህ አይነት አገልግሎት እንሰጣለን ብለን ነው የምናቀደውና ሰጠን ወይ ያንን አገልግሎት ሰጥተናል ወይ ብለን ማየት ነው ማለት ነው። ሌላው የሰጠነው አገልግሎት የግብ ስኬቱን ማለት ነው የተሳካ ነው ወይ፣ ውጤት የተገኘበት ነው ወይ? አገልግሎት መስጠት ብቻ አይደለም፣ አገልግሎት ሰጥተን ውጤት አግኝተንበታል ወይ የሚለውንም አብረን እንገመግማለን። ስንገመግም የመገምገሚያ መስፈርት ወይም ስታንዳርድ ማውጣት አለብን። ስታንዳርድ ማውጣት አለብን። ይሄን ያህል እፈጽማለሁ ብለን ስታንዳርድ ወይንም መለኪያ መስፈርት ማዘጋጀት አለብን።
የመጀመሪያው ዓለማዊነትና ሰብአዊነት፣ የሴኩላሪዝም እና humanism የሚባለው እጅግ ሰፊ ነው። ራሱን ችሎ የአመለካከት ሂደት ነው። ብዙ መገለጫዎች አሉት። ግን ዋና የሚባሉ ነጥቦችን ለማሳየት በተለይ ከቤተክርስቲያን አስተምህሮ ጋር የሚቃረንበት ነው። በውስጥም በውጭም የቤተክርስቲያንን ሕልውና የሚገዳደሩ በረጅም ጊዜ ሂደት ተጣብተውን ሳናቃቸው ተላምደውን በቃ ተመቻችተውን የተገኘንባቸው ማለት ነው። ግን እኛን ለመመዝመዝ እኛን ለመመጥመጥ ግን የማያቆሙ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመድኃኒታችን ኢየሱስ ክርስቶስ የተቀበለችውን ተልእኮ ለመፈጸም የአዲስ አበባ ሀገረ ስብከት በመልካም አስተዳደር ዘመኑን የዋጀ ስብከተ ወንጌል ስራን በመፈጸምና በአስበ ልዑካን በስፋት የሚያግዝ ሀገረ ስብከት ሲሆን ለወደፊቱም ከዚህ የበለጠ እገዛው የሚጠበቅ ይሆናል።
በጉራጌ ሀገረ ስብከት በእዣ ወረዳ በአካባቢው ተወላጆች ትብብር በ10 ዓመታት ተገንብቶ የተጠናቀቀው የድረሬ ደብረ ብስራት ቅዱስ ገብርኤል ሕንፃ ቤተ ክርስቲያን ተጠናቆ ቅዳሴ ቤቱ ተከበረ። ለዝርዝሩ መምህር ማርቆስ ተበቃ።
በ10 ዓመታት ተገንብቶ የተጠናቀቀው የድረሬ ደብረ ብስራት ቅዱስ ገብርኤል ግዙፍ ሕንፃ ቤተ ክርስቲያን ጥር 28 ቀን 2014 ዓ.ም በብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ተባርኮ ታቦተ ሕጉ ገብቷል። ጥር 29 ቀን 2014 ዓ.ም በተከናወነው የንግስ በዓል ከታቦተ ሕጉ ዑደት በኋላ በተጋባዥ መምህር ትምህርተ ወንጌል የተሰጠ ሲሆን በሀገረ ስብከቱ ዋና ስራ አስኪያጅ መጋቤ ስብሐት ሳህሉ ተሰማ መሪነት ከአካባቢውና ከአዲስ አበባ የተሰባሰቡ ሊቃውንትና የሰንበት ትምህርት ቤት ወጣቶች በተከታታይ ወረብ አቅርበዋል።
ስለ ህንፃው ቤተ ክርስቲያን ግንባታ ሂደት የደብሩ አስተዳዳሪ መላከ ፀሐይ ወልደ ትንሳኤ ስራ ሪፖርት አቅርበዋል።
በእጃችን በነበረው መነሻ 190 ሺህ ብር ጠጠር፣ አሸዋና ሲሚንቶ በቁጥር ብረት እንዲገባና ስራው ለእይታ እንዲበቃ ተመካክረን ቦታው መርጠን ታህሳስ 7 2004 ዓመተ ምህረት መሰረት ተጀመረ። 10 ዓመታት ዛሬ ጥር 29 2014 ዓመተ ምህረት ለምርቃት በቅቷል። መሰረት ከተጣለበት ጊዜ አንስቶ ህንፃውን ለመስራት አጠቃላይ 13 ሚሊዮን 570 ሺህ 215 ብር ሲሆን ከዚህ ቤተ ክርስቲያን ጎን ለጎን የተገነቡ አጥር፣ ቤተ አበው፣ ቤተልሔም የመሳሰሉ ከማቴሪያል እስከ ጉልበት ተከፍሎ የወጣው 13 ሚሊዮን 956 ሺህ 2 ብር ነው።
በመጨረሻም ብፁዕ አቡነ መልከ ጼዴቅ ትምህርት መመሪያና ቃለ ቡራኬ ሰጥተዋል።
ሁላችሁም ሕፃናትም ወጣቶችም ሽማግሌዎችም ጎልማሶችም ወንዶችም ሴቶችም እዚህ አጥቢያ እዚህ አካባቢ ያላችሁ ሁላችሁ አንደኛ በሰንበት ቀን እሁድ እሁድ ከቤተ ክርስቲያን እንዳትቀሩ። ይሄ ቤተ ክርስቲያን ሰርታችሁት ውስጡ ሞልታችሁ እንድታስቀድሱ። ማስቀደስ ብቻ አይደለም፣ በእምነት እየጠነከራችሁ ደግሞ ከማስቀደስ ውጭ ንስሐ እየገባችሁ የንስሐ አባት እየያዛችሁ ሥጋ ወደሙን ተቀበሉ። ያ ብቻ አይደለም፣ ዘምሩበት፣ ቅዳሴ ተሰጦ ተቀበሉበት፣ የእግዚአብሔር ቃል ወንጌል ተማሩበት። ከእናንተ ቤት ይሄ በጣም ይበልጣል፣ ከእኛ ቤት በጣም ይበልጣል። ምክንያቱም ይሄ እግዚአብሔር ቤት ነው። እግዚአብሔር በዚህ ቤት ውስጥ አለ። እግዚአብሔር በዙፋኑ በመንበሩ አለ። በታቦቱ ላይ እግዚአብሔር አለ። ተማጸኑ፣ ተሳሉ። ይሄ በየሰንበቱ ክርስቲያናዊ ግዴታ ነው። ጠዋት ጠዋት ደግሞ ኪዳን አድርሱበት። ለኪዳን ወደ ስራ ከመሄዳችሁ፣ ወደ እርሻችሁ፣ ወደ ገበያ፣ ወደ ሌላም ቀጠሮ ከመሄዳችሁ በፊት ኑ ተሳለሙ፣ የምትችሉ ኪዳን አድርሱ። ከሰዓት በኋላ ማታ ደግሞ ጉባኤ ካለ ወንጌል ተማሩበት። የማታ ሸንጓችሁ እዚህ ይሁን። ከእግዚአብሔር ጋር ሸንጎ ተቀመጡ። በዓመት በዓላት እዚህ ኑ። የተጣላ ሰው እዚህ ዛፍ ስር አስታርቁበት። መንፈሳዊና ማህበራዊ አገልግሎት ስጡበት። ወደ ቤቱ በመጣን ቁጥር የእግዚአብሔር ጸጋ ይበዛልናል።
በዕለቱ ከፍተኛ አስተዋጽኦ ላደረጉ አካላት የሽልማት ስጦታ ተበርክቷል።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። አብራችሁኝ ስለቆያችሁ እናመሰግናለን። ሰላም እግዚአብሔር ከሁላችን ጋር ይሁን።